ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬም እንግዲህ እንደ ወትሮ ለየት ያለ መረጃ ወደ እናንተ ይዤ ቀርቤያለሁ። በእርግጠኝነት የዛሬው መረጃ በብዙ መልኩ ሲጠበቅ የነበረ መረጃ ነው ብዬ አምናለሁ። ስለ ለምጽ በሽታ ነው ዛሬ የምንነጋገረው። ጥቂት ስለ መንስኤዎቹና ስለ መከላከያው የተወሰነ ካወራን በኋላ በዘይት አዘጋጁ ብዬ የነገርኳችሁን የዘይት አይነቶች እነሱን ምን ያህል ነጥብ በመጠቀም መጠቀም እንችላለን የሚለውንም እግረ መንገዳችንን ጠቁመን ለማለፍ ነው። በእርግጠኝነት የምትወዱት መረጃ ነው የሚሆነው። ብዙ ሰዎች እየተቸገሩበት ያለ ነው። በዓለማችን ላይ ቢያንስ 1% ሰው የሚጠቃበት የቆዳ በሽታ ወይንም የቆዳ ህመም ተብሎ ነው የሚጠቀሰው። ሆኖም አሁን በአሁኑ ሰዓት ላይ በተለይ ደግሞ በጣም እየበዛ መጥቷል። ያ እንግዲህ የራሱ ምክንያቶች ይኖሩታል። ከዛሬ 100 ዓመት በፊት የነበረና አሁን ያለው ስታስቲኩን ስናየው በጣም ይራራቃል። በጣም በአሁን በፍጥነት በተለያዩ በህፃናቱም በአዋቂውም በሽማግሌውም እንደዚህ እየተገለጸ የመጣበት ሁኔታዎች አሉ። እንግዲህ እነዚህ ምክንያቶች ምንድን ናቸው የሚለውን ለማወቅ እንሞክራለን። ሳይንሱ ምን ይላል ስለ ምክንያቶቹ፣ እንደገና ደግሞ በምግብ አይነት በደም አይነት የአመጋገብ ስርዓት ደግሞ ምንድን ናቸው cause ኦቹ ብለው ያስባሉ የሚለውን ነገር እናያለን። ከዛ በመቀጠል ደግሞ መከላከል እንዴት እንችላለን፣ ያለብን ሰዎች ምንም ብንጠቀም የተሻለ ውጤት እናገኛለን የሚለውን ነገር እናያለን። እንግዲህ ለምጽ እንደምታውቁት የቆዳ ቀለም እንዲቀንስ የሚያደርግ የበሽታ አይነት ነው። ሌላ ነገር አይደለም። ይሄ የበሽታ አይነት በምንም አይነት ከሰው ወደ ሰው የሚተላለፍ አይደለም። ሆኖም ግን ደግሞ አንዳንዴ በዘር የሚተላለፍ መሆኑን ሳይንቲስቶቹ ወይንም በዚህ ጉዳይ ያጠኑ ሰዎች ይናገራሉ። እንግዲህ የሚከሰተውም ሚላኒን የሚያመነጩ ሴሎች ወይንም melanocytes ተብለው የሚጠሩት እነሱ በመሞታቸው ወይንም ደግሞ ስራቸውን በማቆማቸው ምክንያት ነው ተብሎ ይጠቀሳል። ይሄ ትክክል ነው። ሴሎቹ በመሞታቸው ወይንም ደግሞ ስራቸውን በማቆማቸው የሚለውን ነገር በደንብ አስምራችሁ እንድትይዙት እፈልጋለሁ። በኋላ ለማብራራው ነገር መነሻ ስለሚሆነኝ ማለት ነው። ይሄ እንግዲህ በጥናት የተሰጠው ነው። የሚከሰተው ሚላኖን የሚያመነጩ እነዚህ ሚላኒን የሚባሉትን የሚያመነጩ ወይንም የቆዳ ቀለማችን ተጠብቆ እንዲኖር የሚያደርጉ melanocyte ኦች የሚባሉ ህዋሶች ስራቸውን ማቆማቸውና ወይንም ደግሞ ሙሉ ለሙሉ በመጥፋታቸው ምክንያት የሚከሰት የበሽታ አይነት ነው። ይህንን በቀላሉ ለመናገር እና ለማስረዳት እንዲቻል ብዙ ጊዜ ሳወራ ሰምታችሁኝ ከሆነ ለምሳሌ የስኳር ህመም ብለን ስንጠራ ለምንድን ነው የስኳር ህመም ሊከሰት የቻለው የሚለውን ነገር መልስ ለመስጠት የሚያስችል የትኛውም ጥናት የለም። ሆኖም ግን ደግሞ ግልጽና ግልጽ ኢንሱሊንን ሊያመርቱ የሚችሉ ሴሎች ሙሉ ለሙሉ መጥፋታቸው ነው ምክንያቱ የሚለውን ነገር ይታመንበታል። ስለዚህ እነዚህ ነገሮች የሚገላቸው ማን ነው የሚለውን በኋላ በደንብ አድርገን እንነጋገራለን ማለት ነው። እንግዲህ የዚህ የለምጽ ህመም ወይንም በሽታ ብዙ ጊዜ የሚታየው ወይንም ምልክቱ የሚታይባቸው በእጅ ላይ፣ በፊት ላይ፣ በሰውነት ስስ ቦታዎች ላይ እንደዚሁም ደግሞ የጾታ ብልት አካባቢ ላይ የቆዳ ቀለም ሲቀየር ይስተዋላል። እነዚህ ምልክቶቹ የሚታይባቸው በብዙ ጊዜ የሚታይባቸው ስፍራ ነው። ሁለተኛ ያለ ጊዜው የፀጉር ሽበት መሆን፣ ያለ እድሜ የሚመጣ ሽበት፣ እነዚህ ምልክቶቹ ናቸው። ሽበት በራስ ላይ ሊሆን ይችላል፣ በቅንድብ ላይ ሊሆን ይችላል፣ በሽፋሽፍቶቻችን ላይ ሊሆን ይችላል፣ እንደዚሁም ደግሞ በፂም ላይ ሊሆን ይችላል። አንዳንዴ ሽበት መጣብን ብለን እንደዚህ አይነት ነገር ሊከሰትብን ነው ብለን እንድናስብ ሳይሆን ከምልክቶቹ አንዱ ነው። ለምሳሌ በእጅ ላይ ቅድም እንደነገርኩት ፊት ላይ የጾታ ብልት አካባቢ ላይ የቆዳ ቀለም ምናምን ሲቀንስ የዛን ጊዜ እንደነዚህ አይነት የዚህ ምልክት ሊሆን ይችላል ብለን ልናስብ እንችላለን። እንደዚሁም ደግሞ ያለ ጊዜው የሚመጡ ሽበቶች በቅንድባችን፣ በሽፋሽፍቶቻችን ላይ፣ በጺማችን ላይ የሚከሰቱ ከሆነ ይሄ ነገር ምናልባት ወደ ለምጽ ህመም እያመራን እንደሆነ መገመትና ማሰብ እንችላለን ማለት ነው። ሌላው በአፍና በአፍንጫ ውስጥ ወይንም ደግሞ ይሄ mucous membrane ብለን የምንጠራው የህብረ ህዋስ ቀለም መለወጥ ሲጀምር የዛን ጊዜ መጠርጠርና ማሰብ፣ ወደ ሕክምና ቶሎ በፍጥነት መሄድ ተገቢ ነው የሚሆነው። እንግዲህ እንደምታውቁት የዚህ የለምጽ በሽታ ምክንያቱ በትክክል አይታወቅም። በጥናት ደረጃ እስካሁን ድረስ እየተጠና ነው። ግን ግምታዊ ነገሮች ይሰጣሉ እንጂ exactly የለምጽ በሽታ በዚህ ምክንያት ወይንም ከዚህ ጉዳይ ላይ ይመጣል ወይንም የሚነሳበት ወይንም በሽታው የመጣበት ጉዳይ በዚህ ነው ተብሎ አይታወቅም ማለት ነው። ስለዚህ በትክክል ካልታወቀ ደግሞ መፍትሄውን ለማስቀመጥ የሚቻል አይደለም የሚለውን ነገር ማስመር ያስፈልጋል። ይሄንን የሚሉት ያው የጥናቱ ወይንም ደግሞ በዚህ ጉዳይ የሚያጠኑት ሰዎች ናቸው የሚናገሩት። በደም አይነት የአመጋገብ ስርዓት ላይ ግን ለየት ያለ አመለካከት እንዳለ በኋላ አሳያችኋለሁ። እንግዲህ ምክንያቱ ካልታወቀ ሕክምና የለውም ማለት ነው። በሕክምና ደረጃ ምክንያቱ የማይታወቅ ከሆነ ምንም አይነት ሕክምና እንደማይኖረው መታወቅ ይገባል። ምናልባት ሕክምና እንኳን ቢኖረው ባለበት ሊያቆመው ወይንም ሊያዘገይ የሚችል የሕክምና አይነቶች ናቸው ያሉት። ሊያቆመው፣ በዛው ላይ እንዲቆም ወይንም ደግሞ ማዘግየት የሚቻልበትን ሁኔታ በአንዳንድ ሕክምና ይሰጣሉ። ያ ማለት ግን ሙሉ ለሙሉ ያንን ነገር በፍጹም ያስቀረዋል የሚል ላይሆን ይችላል እና በአጠቃላይ ሕክምና የለውም የሚለው የአጥኞቹ ሀሳብ ነው። የደም አይነት ደግሞ በኋላ ነግራችኋለሁ። እንግዲህ ምናልባት ብለው እነሱ በትክክል ባይታወቅም አንዳንድ ነገሮችን የሚያስቀምጡት አለ። አንደኛው የበሽታ አቅም መቋቋም ስርዓት ሲቀንስ ነው ብለው ያስባሉ። ይሄ ትክክል ሊሆን ይችላል። የበሽታ ብዙ ጊዜ እኔም ስለ ቆዳ በማስተምርበት ወይም በምናገርበት ጊዜ በጣም ችግር የሚሆነው የቆዳ ላይ problem ኦች በአብዛኛው ማለት ይቻላል የተፈጥሮ የመከላከል አቅም የማነስ ችግር የሚከሰት እንደሆነ ወይንም ደግሞ የተፈጥሮ የመከላከል አቅም ምላሾች እንደሚሆኑ አስገንዝቤያለሁ ማለት ነው። ይሄም ደግሞ የለምጽ ህመም ሊሆን የሚችለው አንዱ የበሽታ የመቋቋም ስርዓት ችግር እንደሚሆን ይገመታል። ሌላው የቤተሰብ ታሪክ ወይንም ደግሞ የውርስ፣ የዘር ውርስ የሚያመጣው ነው። ይሄ የዘር ውርስ ብዙ ነገር መነጋገር እንችላለን። በተለይም spiritually እንዴት break ማድረግ እንደሚቻል ጠንቅቀን ካላወቅን እያስተላለፍን ነው የምንቀጥለው ሁል ጊዜ ማለት ነው። እና በተለይ የቤተሰብ ታሪካችንን በደንብ ማጥናትና የቱ ጋ ነው ማስቆም ያለብን፣ ከኔ በኋላ መሄድ የለብንም የሚለውን ነገር በመንፈሳዊ ቋንቋ መነጋገር ይቻላል። ሌላው ጭንቀት፣ ከፍተኛ የሆነ ጭንቀት፣ ተከታታይ የሆነ ጭንቀት ሲኖር ለለምጽ በሽታ ሊያጋልጥ ይችላል ብለው ያስባሉ። ሌላው ከባድ የፀሐይ ቃጠሎ በተደጋጋሚ ማግኘት ወይንም ደግሞ ለጥቂት ጊዜ ማግኘት የለምጽን ችግር ሊያመጣው ይችላል ብለው ያምናሉ። ሌላው የቆዳ ጉዳት ነው። በኬሚካል ሊሆን ይችላል። በተለያዩ ምክንያቶች የቆዳ ኬሚካል ታውቃላችሁ ብዙ ነገር ሊያደርግ ይችላል። በቀላሉ እነዚህ melanocyte ኦች የሚባሉትን ሴሎች በቀላሉ damage የሚያደርግ ሊሆን ይችላል። Melanocyte ኦች ደግሞ ከጠፉ እንደሚባለው ሜላኒን ለማምረት አይቻልም። ስለዚህ ከውጭ የሚያገኘው ኬሚካል ጉዳት ሊሆን ይችላል። ይሄ የሚታመንበት ነው። እንግዲህ ይሄ የለምጽ በሽታ መኖር ምን አይነት ተጽዕኖ ያሳድራል ነው? ትልቁ psychological problem ነው። ሰዎች ራሳቸው እንዲጨነቁ ያደርጋቸዋል። የተለየ ነገር እንደወጣባቸው ስለሚያስቡ ከህብረተሰቡ ራሳቸውን የማግለል፣ የመጨነቅ፣ ሰውም ትኩር ብሎ ካያቸው በዛ ነገር ላይ እኔን እያየ ነው በሚል እሳቤ ራሳቸውን ካለመቀበል የተነሳ በብዙ psychological damage የሚደርስባቸው መሆኑን ነው። ሌላው የፀሐይ ቃጠሎን መቋቋም ያለመቻል ችግር ነው። ይሄ ነገር ሲኖር ከፍተኛ የሆነ የፀሐይ ቃጠሎ ይኖራል። እሱን የመቋቋም ችግር አለመኖር ነው። ሌላው የእይታ ችግር መኖር ነው።
በአንዳንድ ሰዎች ላይ ፈጽሞ በርቀት በቅርበትም የማየትን ችግር የሚፈጥር መሆኑ ነው። ሌላው የመስማትን ችግር ይከሰታል በአንዳንድ ሰዎች ላይ። እነዚህ እንግዲህ በጥቂቱ አሉ ተብለው የተጠቀሱ ተጽዕኖዎች ናቸው ማለት ነው። አሉ ተብለው የተጠቀሱ ተጽዕኖዎች ናቸው ማለት ነው። እንግዲህ ብዙ አይነት አሉ። ወደ ስድስት አይነት ተብለው የተጠቀሱ ናቸው። ጠቅለል አድርገን ለማየት የተለመደ አይነት በተለያዩ ቦታዎች ላይ የሚወጣ አይነት አለ። በአንድ አካባቢ ወይንም ደግሞ በተለያየ ክፍል ሆኖ የተገደበ የማይሄድ አይነት አለ። ወይንም እነሱ segmental ብለው የሚጠሩት ነው። በአፍ ወይንም ደግሞ በጾታ ክፍል አካባቢ የሚወጣ አለ። ይሄ mucosal ብለው የሚጠሩት የለምጽ አይነት ነው። ሌላው በተወሰነ ቦታ የሚገኝ ሆኖ ከ1 እስከ 2 ዓመት ድረስ ምንም እንቅስቃሴ የማያደርግ በዛው ባለበት ወይንም focal ብለው የሚጠሩት የለምጽ አይነት አለ። ሌላው ደግሞ ነጭ ወይንም ቀይ የማትሉት center ን ይዞ የሚወጣ አለ። ሌላው ደግሞ ያልተለመደ ወይንም ብዙ ያልታየ ያልተለመደ አይነት የለምጽ አይነት አለ። እንግዲህ ወደ ስድስት አይነት ብለው ይዘረዝሩታል። እንግዲህ ከነዚህ ውስጥ ያው አንደኛውም በእኛ ህይወት ውስጥ ሊከሰት ይችላል። ሌላው እንግዲህ መንስኤዎቹ ምንድን ናቸው ነው። የዚህ የበሽታ መንስኤ ምንድን ነው የሚለውን ስናስብ ቅድም እንዳነሳነው የመከላከል ስርዓት መበላሸት ሊሆን ይችላል፣ ወይንም ደግሞ ጸረ እንግዳ ነገር መፈጠር ሊሆን ይችላል ይላሉ። ሌላው በመከላከል ስርዓቱ ውስጥ የ melanocytes ን የሚያበላሹ ጸረ እንግዳ አካላት በመፈጠራቸው ምክንያት ነው የሚል በሌላው መልኩ ደግሞ የተጠና ጥናት አለ። ሌላው ደግሞ ጄኔቲካዊ ምክንያቶች ናቸው ይላሉ። ይሄ በጄኔቲካዊ ምክንያቶች የመያዝ እድልን የሚጨምሩ አንዳንድ ምክንያቶች በዘር ሊተላለፉ ይችላሉ ተብለው ይነገራሉ። ይሄ በዘር የሚተላለፍ ነገር ላይ ትልቅ ትኩረት መስጠት ይገባል። ምክንያቱም ብዙ አንዳንድ በሽታዎች pressure ን ብንል፣ ስኳር ብንል፣ የተለያዩ ብንጠራቸው አንዳንዴ ጄኔቲካዊ ችግሮችም ከቤተሰብ ይዘናቸው የምንመጣ አሉ። ማስቀረት የምንችለው ግን እኛ ነን። አንዳንዶቹ በሕክምና የማይቀሩ ናቸው። እነዚህ ነገሮች በዘር የሚተላለፈውን ነገር በሕክምና ማስቀረት አይቻልም። ወደሚቀጥለው generation ይተላለፋል። ግን ያ ሰው spiritually ሊያስቀረው የሚችል መሆኑን መታወቅ አለበት። እኔ በዛ ነው የማምነው። ከእኔ ዘር በኋላ የሚቀጥል ምንም ነገር የለም ብዬ ከማምን ሰው ነኝ። ያንን ደግሞ ያመንኩበት የራሴ spiritual ground ሊኖረኝ ይችላል። ሁላችሁም እንደዚህ አይነት ነገሮች ሊኖራችሁ ስለሚችል እነዚህን ነገሮች ላለማስቀጠል የራሳችሁን ውሳኔ መወሰን ያስፈልጋል። ሌላው ራሳቸውን እነዚህ melanocyte ኦች ራሳቸውን በራሳቸው የማጥፋት ወይንም ደግሞ self destruction ተብሎ የሚጠራው አይነት ነገር መፈጠር ነው። እነዚህ እንግዲህ በእነሱ ውስጥ በ melanocyte ኦች ውስጥ የሚፈጠረው ጉዳት ራሳቸውን እንዲያጠፉ አድርጓቸዋል የሚል መንስኤዎችን ይዘረዘራል። እነዚህ ሁሉ እንግዲህ ከመንስኤዎች ውስጥ አንዱ ይሆናል የሚል ግምት ነው የሚኖረው። እንግዲህ እንዴት መከላከል እንችላለን ነው። በዋነኛነት በአጥኚዎቹ የሚታመነው መንስኤው በእርግጠኝነት ስለማይታወቅ እንዴት መከላከል እንደሚቻል የሚናገር ጥናት የለም ነው እነሱ የሚሉት። እንዴት መከላከል እንደምንችል የሚገልጽ ምንም ጥናት የለም። ምክንያቱም ትክክል ነው ይህ አባባል። መንስኤው ካልታወቀ የፈለገ ቢሆን መከላከሉን እንዴት እንችላለን የሚለውን ነገር ማስቀመጥ አይቻልም። ስለዚህ መንስኤው በታወቀ ነገር ላይ ግን መከላከል ይቻላል ሙሉ ለሙሉ ማለት ነው። ቅድም ወይንም በተለያየ ጊዜ ስነግራችሁ ስለ ስኳር ህመም እንዲያነሳን እንነጋገር ነበርና መንስኤው በትክክል ካልታወቀ መከላከሉን ማምጣት አይቻልም እና በደም አይነት የአመጋገብ ስርዓቶች ውስጥ ደግሞ ምንድን ነው ያለው እሳቤ የሚለውን ነገር መነጋገር ያስፈልጋል። በሕክምናው ዓለም ውስጥ ግን መንስኤው በእርግጠኝነት ስለማይታወቅ እንዴት መከላከል እንደሚቻል የሚነግራችሁ ማንም ሰው የለም ነው። እንግዲህ በደም አይነት የአመጋገብ ስርዓት ትልቁና ዋነኛው ችግር ብሎ የሚታመነው የአመጋገብ ስርዓት ብቻ ችግር ነው። የእኛ ስንፈጠር perfect ሆነን የተፈጠርነው።
ለዚህ ላለንበት environment set የሆንን ነን፣ በቃ fit የምናደርግ ሰዎች ነን። ስለዚህ ተሟልተን ነው የተፈጠርነው። ነገር ግን ይህንን የተሟላ ማንነት ወይንም ላለንበት ለምንመጥነው ወይንም ለምንኖርበት ምድር ራሳችን ሙሉ ተደርገን የተፈጠርን ነን። ስለዚህ ራሳችንን የመከላከል አቅም አብሮ ነው develop ሆኖ የተፈጠረው የሚለው ነገር አሳማኝ ነው። ከዛ ባሻገር ይሄንን ነገር ሊያበላሽ የሚችል ምንድን ነው ብለን የምናስብ ከሆነ black and white መናገር የሚቻለው የአመጋገብ ስርዓቶቻችን ችግር መኖር ነው። ስለዚህ የአመጋገብ ስርዓት ችግር ይሄንን ነገር ፈጥሮታል ብለን ነው የምናምነው። ምክንያቱም እነዚህ ሴሎች ሊሞቱ የሚችሉት፣ ሊጠፉ የሚችሉት፣ ስራቸውን ሊያቆሙ የሚችሉት አጠቃላይ የአመጋገብ ስርዓቱ ችግር ስላለበት ነው። ወይንም ደግሞ ደማችን የሚፈልገው ወይንም ሰውነታችን የሚፈልገውን ምግብ በትክክለኛው መንገድ ስላላቀረብንለት ወይንም ደግሞ የማይፈልገውን የምግብ አይነት በምንበላበት ጊዜ ህዋሶቻችንን damage ያጠፋቸዋል የሚለው ነገር ምንም ሳይታለም የተፈታ ነው እንደሚባለው ሊሰመርበት የሚገባ እውነት እሱ ነው። ስለዚህ በየትኛው የደም አይነት ነው እንደዚህ አይነት ችግር ሊፈጠር የሚችለው ወይንስ ደግሞ የደም አይነቱን የሚበክሉ ምግቦች እነማን ናቸው ብለን ሳል እስከ ዛሬ ድረስ ያነሳናቸው ለኤም፣ ለቢም፣ ለኤቢም፣ ለኦም ያነሳናቸው essential ብለን የምንጠቀምባቸው፣ neutral ብለን የምንጠቀምባቸው፣ እንደዚሁም ደግሞ avoid መደረግ አለባቸው፣ ከኛ መወገድ አለባቸው የምንለውን የምግብ አይነቶች አሉ። ትኩረት የምናደርገው ሁል ጊዜ avoid የሚለውን ነገር በጣም ልናስብበት ይገባል። ራሳችንን ለራሳችን ለማኖር ወይንም የተሻለ ኑሮን ለመኖር፣ ጥሩ ደረጃ ላይ ኖረን ለማለፍ፣ ጤነኛ ሆነን ለማለፍ እነዚህ avoid የተባሉትን ነገሮች ማስወገድ በጣም ወሳኝና ወሳኝ ነው። ለቆዳችን ጤንነት፣ ለሁለንተናችን ጤንነት አስፈላጊው ነጥብ እሱ ነው፣ የመጀመሪያው ነገር። ስለዚህ ይህንን ነገር የሚያበረታቱና ሊያጠፉ የሚችሉ የምግብ አይነቶች ምንድን ናቸው? ለምሳሌ በደም አይነት A የአመጋገብ ስርዓቶች ውስጥ በርበሬ በፍጹም የተከለከለ ነው። በፍጹም። ስለዚህ ዝም ብለን በርበሬ የምንመገብ ከሆነ እንደምታውቁት የደም አይነት A ብዙ ጊዜ በማዲያት ይጠቃል። በማዲያት የሚጠቃበት ምክንያት በርበሬ ስለሚበላ ብቻ ነው። በዋነኛነት በርበሬ ለደም አይነት A ዎች የማዲያት መንስኤ ነው። ያም ብቻ አይደለም፣ የቆዳ ላይ ለምጥ እንበለው ሌላም ችግሮችን አከታትሎ ይዞ የሚመጣው በርበሬ ነው። በርበሬ በቀላሉ እነዚህ melanocyte ኦች የሚባሉትን dead ሊያደርግ የሚችል ነገር እንደሆነ መታመን አለበት። ስለዚህ የመጀመሪያው የምናስወግደው የምግብ አይነት አስወግዱ እየተባልናቸውን ነው፣ በርበሬ በዋነኛነት። በነገራችን ላይ በዚህ ችግር ለሚጠቁ ሰዎች በአጠቃላይ በርበሬን አለመመገብ የተሻለ ነው። ሁለተኛው ቅመማ ቅመሞች ናቸው። የበዙ ቅመማ ቅመሞች በቀላሉ ሴሎቻችንን ሊጎዱና ሊያጠፉ ይችላሉ። ለምሳሌ የደም አይነት O በምንም አይነት መልኩ ቀረፋን መመገብ የለበትም። ምናልባት ለመድኃኒትነት purpose ለተወሰነ ቀን የሚሰጥ ካልሆነ በምንም አይነት መልኩ ቀረፋን መመገብ የለበትም። ቀረፋን የሚመገብ ከሆነ ወይንም ቀረፋን የሚወስድ ከሆነ ልክ እንደነዚህ አይነት ጉዳቶችን ሊያስከትልበት ይችላል። ሌላ የራሱ ጉዳት አለው ተጠንቶ የታወቀ በደም አይነት። ነገር ግን ደግሞ እንደዚህ አይነት የቆዳ ህመሞችን ከማባባስ አንጻር ደግሞ የተዋጣለት ሊሆን ይችላል። ሌላው ቁንዶ በርበሬ ለምሳሌ ለደም አይነት O አይፈቀድም። ሆኖም ለመድኃኒት purpose እንወስደዋለን። ያ ማለት እድሜ ልካችንን እንወስደዋለን ማለት ሳይሆን ለጥቂት ጊዜያቶች የሆነን target ን ለመምታት ወይንም ደግሞ የሆነ ህመምን ለማጥፋት ልንጠቀመው እንችላለን። ከዛ ባሻገር ግን ለረጅም ጊዜ መውሰድ አይቻልም። ሌላ ችግር ነው የምንፈጥረው እና ቅመሞችን አብዝተን መውሰድ በአጠቃላይ ተገቢ አይደለም። ሌላው ቅመሞችን ማብሰል ነው። የበሰሉ ቅመሞች ሁል ጊዜ ጉዳት አላቸው። ሁል ጊዜ ማለት ይቻላል። ቅመም ሲበስል ወደ ሌላ chemical form ይሆናል በተፈጥሮ ማለት ነው። ስለዚህ ያ chemical form የተደረገው ነገር ደግሞ በውስጣችን ገብቶ ውስጣችን ያለውን ነገር በቀላሉ damage አድርጎ ሊያልፍ ይችላል። እንደምታስቡት ለምሳሌ አንድ ሰው ተደጋጋሚ አንቲባዮቲክ የሚወስድ ከሆነ የተፈጥሮ የመከላከል አቅሙ እየቀነሰ ይሄዳል። CD4 ኡ እየወረደ ነው የሚሄደው። ለምንድን ነው? ያ አንቲባዮቲክ የምንወስደው ለሆነ purpose ሲሆን ከሚያደርስብን ነገር ይልቅ የሚሰጠን ጥቅም የበለጠ ሊያኖረን ስለሚችል ነው። ሆኖም ግን በተደጋጋሚ ያለ ሐኪም ፍቃድ በራሳችን ዝም ብለን የምንወስደው ከሆነ የምናተርፈው የተፈጥሮ የመከላከል አቅማችንን ማዳከም ነው። ያ ደግሞ ሲዳከም ይዞት የሚመጣው የተለያዩ ችግሮች እንዳሉ መገመት የሚሳነን አይመስለኝም። ስለዚህ አመጋገባችን ላይ ትልቅ ትኩረት ማድረግ አለብን። የትኛውም የደም አይነት የተከለከሉ ምግቦችን ማስወገድ፣ የቅመም ድብልቆችን ከአመጋገብ ስርዓታችን ውስጥ ማውጣት። እኛ ኢትዮጵያኖች ሁሉ ነገር አለን፣ ነገር ግን የምንጠቀመው ነገር ከመጠን በላይ ነው እና አንዳንዴ ከዚህ የአመጋገብ ስርዓት ለመውጣት በጣም እንቸገራለን። እንዴት እንተወዋለን የምንለው አነጋገር አለን። ግን መውጣት አለብን፣ መቀየር አለብን። የግድ እንጀራን በሽሮ እየበላን እንድንኖር አያስፈልግም። ሽሮን በማንኪያ መጠጣትን መልመድ መቻል አለብን። ውርደት አይደለም፣ ስድብ አይደለም፣ ምግብ ነው። በቃ እንደዚህ አመጋገባችንን መቀየር ካልቻለን ጭራሽ ልንለወጥ አንችልም እና ሊሰመርበት ይገባል። እንግዲህ ይህን ያህል ትንሽ ለመረጃ ያክል ይህን ያህል ካወራኋችሁ ምንድን ነው የሚያስፈልገን? ለምጥ ለያዘን ሰዎች፣ በተለይ ለጀመራችሁ ሰዎች ጥሩ መፍትሄ ነው። ለጀመራችሁ ሰዎች፣ ለአንዳንዶቻችሁ ምናልባት ላይሰራ ይችላል። ለአንዳንዶቻችሁ ግን መፍትሄ ነው፣ መፍትሄ ነው። በተለይ ጅማሬ ላይ ላለ ሰው በጣም ቆንጆ የሆነ መፍትሄ ነው። ይህንን እየተጠቀምን ግን የአመጋገብ ስርዓታችንን የማንከተል ከሆነ ምንም ጥቅም የለውም። ይሄ ምንም ለውጥ አናመጣም። ምክንያቱም ሴሎቹ damage እየሆኑ፣ ያንን በበላን ቁጥር ከውስጥ damage እየሆኑ፣ እየጠፉ፣ እየሞቱ የሚሄዱ ከሆነ፣ ማስቆም የማንችል ከሆነ ይህንኛውን ልንለውጠው ምንም አንችልም እና አመጋገባችሁ ላይ focus እንድታደርጉ አሳስባችኋለሁ ማለት ነው። ሌላው ይህን ነገር ከመጠቀማችን በፊት የትኛውንም አይነት የፋብሪካ ምርትን ከመጠቀም ራሳችሁን ማግለል አለባችሁ። ማንኛውንም የፋብሪካ ምርት ቅባቶችን ከመቀባት ራሳችሁን ማግለል አለባችሁ የሚለውን ነገር ማስመር ፈልጋለሁ። እንግዲህ ለዚህ ህመም የሚሆኑ የዘይት ጥንቅሮችና አንዳንድ የምንጠቀማቸው ነገሮች አሉ። ይህንን ነገር ሳዘጋጀው ከአንዳንድ ከተሰጡ ትምህርቶችም ሊሆኑ ይችላሉ። እንደገናም ደግሞ ከጠልሰሞችም የሰበሰብኳቸው ናቸውና አዋህጄ ጥሩ ነገር ነው ይዤላችሁ የቀረብኩት። በትክክል ከተጠቀማችሁበት በጣም ለውጥ ታመጣላችሁ። 6 ወር አካባቢ ይፈጃል። 6 ወር አካባቢ ይፈጃል፣ ግን በትክክል መጠቀም ያስፈልጋል። እንግዲህ የሚያስፈልገን የወይራ ዘይት ያስፈልገናል። የ mustard ወይንም የስናፍጭ ዘይት ያስፈልገናል። ሌላው የካሎንጂ ዘይት ያስፈልገናል። ኦንላይን ላይ እንደ ልብ አለ። Organic ነው። ሁሉም የሚሆነው organic መሆን አለበት። የወይራ ዘይቱ ደግሞ extra virgin oil በቅርብ ጊዜ የተመረተ መሆን መቻል አለበት። ሌላው ባቢቺ ዘይት ነው። እሱም ኦንላይን ላይ ታገኙታላችሁ። ሌላው የ turmeric ዘይት ነው። እሱንም እንደዚሁ ኦንላይን ላይ ይገኛል። የቀረው የ black pepper ወይንም የቁንዶ በርበሬ ዘይት ነው። ሌላው wax ነው ወይንም ደግሞ ሰም ያስፈልገናል። ሌላው የተምር ፍሬ ዱቄት፣ ቴምር በልተን ፍሬውን አዘጋጁ ብዬ ብዙ ጊዜ የተናገርኩት ነው። ለዛ እሱ ያስፈልገናል። ሌላው የከሰለ የፍየል ቀንድ ያስፈልገናል። የፍየል ቀንድ የማናገኝ ከሆነ የጃርት እሾክ፣ የከሰለ የጃርት እሾክን መጠቀም እንችላለን። እሱን ካላገኘን የከሰለ የላም ቀንድ ይሆናል። ስለዚህ እነዚህ በጣም important ናቸው። ሌላው ultraviolet B መብራት ያስፈልገናል። Ultraviolet B መብራት ያስፈልገናል። እንግዲህ ይሄ ለማዘግየት ለማቆምም ይረዳል። Ultraviolet B light ያለው ማለት ነው። ስለዚህ እነዚህን ካሟላን በኋላ መጠኑን ነው የምነግራችሁ ማለት ነው። ለመጀመሪያው 2 ማንኪያ፣ 2 ማንኪያ በማንኛውም በቃ 2 ማንኪያ ብዬ ከነገርኳችሁ የሾርባ ማንኪያን ውሰዱት። ለረጅም ጊዜ ስለምትጠቀሙበት 2 የሾርባ ማንኪያ extra virgin oil ወይንም ደግሞ የወይራ ፍሬ ዘይት ያስፈልገናል። 1 የሾርባ ማንኪያ የ mustard oil ያስፈልገናል። የስናፍጭ ብለን የምንጠራው ነው። እንደዚሁም አንድ የካሎጂ Oil ያስፈልገናል። አንድ የሾርባ ማንኪያ የካሎጂ ዘይት ያስፈልገናል። ግማሽ የሾርባ ማንኪያ ባቢቺ ዘይት ያስፈልገናል። ሌላው 5 ጠብታ እነዚህ የ turmeric oil ኦች በጠብታ የራሳቸው እቃ ለጠብታ የተዘጋጁ ስለሆነ የእሱ 5 ጠብታ ያስፈልገናል። እንደዚሁም የቁንዶ በርበሬ ዘይት 5 ጠብታ ያስፈልገናል። አስቡ፣ 5 ጠብታ ነው ያልኩት፣ በማንኪያ አይሆንም። ሌላው እንደዚሁ አንድ የሾርባ ማንኪያ የሰም ያስፈልገናል። ያልተነጠረ ንጹህ ሰም ያስፈልገናል። ሌላው አንድ የሾርባ ማንኪያ ተኩል የተምር ፍሬ ያስፈልገናል። አንድ የሾርባ ማንኪያ ተኩል የከሰለ የፍየል ወይንም ደግሞ የጃርት ሾክ ወይንም ደግሞ የላም ቀንድ ያስፈልገናል። የከሰለው በደንብ ተደርጎ ይፈጫል። ላም እስኪል ዱቄት እስኪሆን ድረስ በደንብ መፈጨት አለበት ማለት ነው። እንግዲህ እነዚህን በሙሉ እንቀለቀላቸዋለን። ከቀላቀልን በኋላ በተለይም ውሃ እናፈላና በሌላ እቃ ላይ እናደርጋቸዋለን። ሰሙን አብረን እንቀላቀልና እንዲቀልጥ እናደርገዋለን። በምንም አይነት መልኩ በእሳት አይንተከተክም። የፈላ ውሃ ላይ አድርገን እንዲቀልጥ ሙቀት እንዲያገኝ ብቻ ነው የምናደርጋቸው ማለት ነው። እና በደንብ አድርገን እናዋህደዋለን ከሰሙ ጋራ ማለት ነው። በደንብ በደንብ መዋሃድ አለበት። ከተዋሃደ በኋላ በእቃ ውስጥ እንዲቀዘቅዝ እናደርገዋለን። ሰሙ ስለሚቀልጥ በውሃ ውስጥ እንዲቀልጥ ማነው በእቃ ውስጥ አድርገን እንዲቀዘቅዝ እናደርጋለን። ካቀዘቀዝን በኋላ ሁል ጊዜ ጠዋት ማታ ማነው ጠዋት ምሳ ላይና ማታ ላይ እንቀባቸዋለን። እየተቀባን ባለበት ቦታ ላይ እየተቀባን ይሄ ultraviolet የምንለውን መብራት እላዩ ላይ እያበራን በደንብ አድርገን ማሳጅ እያደረግን በመብራቱ በደንብ በደንብ ማስጠቃት አለብን። በደንብ መብራት ቢያንስ ለ15 ለ20 ደቂቃ ያክል እንዲያገኘው እናደርጋለን ማለት ነው። ሁል ጊዜ ይሄንን እናደርጋለን። በቀን 3 ጊዜ ውጤቱን ማየት ትጀምራላችሁ። በጥቂት ጊዜያቶች ውስጥ በሳምንታቶች ውስጥ ውጤቱን ማየት ትጀምራላችሁ። የዛን ጊዜ በቃ መቋረጥ የለበትም። አደራ የምላችሁ ነገር ለአንድም ቀን ቢሆን እንዲቋረጥ አትፍቀዱ። ይሄንን ነገር ultraviolet B ን ብታገኙ ሁኔታውን በጣም ነው የሚያፋጥነው፣ ከሚገባው በላይ እንዲፈጥን ያደርገዋል። ያለበለዛ ቀላል ፀሐይ ባለበት ቦታ ላይ መጠቀም ይቻላል። በጣም ጠንካራ ፀሐይ እንዲያገኛችሁ አይፈለግም። ቢቻል ግን ይህንን መብራት መፈለግ አለባችሁ። በጣም ሞልቷል ገበያ ላይ፣ አማዞን ላይ ያለ፣ eBay ላይ ያለ፣ የተለያየ ኦንላይን ላይ ያለ፣ ውጭም ዘመድ ያላችሁ በሀገር ውስጥ የምትኖሩ ማስመጣት ማግኘት ትችላላችሁ። አገር ውስጥም በእርግጠኝነት አለ። አንዳንድ ዳንስ ቤቶች ሁሉ ይጠቀሙታል እንደ decoration አድርገው፣ ግን እንደዚህ አይነት ስራ የሚሰራ ነው እና እነዚህን ነገሮች በትክክል መጠቀም ከቻላችሁ፣ አመጋገባችሁን በትክክለኛው መንገድ የምትጠቀሙ ከሆነ ታስቆሙታላችሁ። የቆመውን ደግሞ እንደገና ሴሎቹ እንዲነሳሱ ደግሞ በምግባችሁ በትክክለኛ የአመጋገብ ስርዓት በተለይም ቫይታሚን ሲዎችን፣ አትክልቶችን በብዛት በመውሰድ የውስጥ ማንነታችሁን እያነሳሳችሁ ትሄዳላችሁ። ያ ከውስጥ ያግዛል፣ እናንተ ከውጭ ታግዛላችሁ። በዚህ አይነት መልኩ ይህንን ክፉ ነገር መቋቋም ማጥፋት እንችላለን የሚለውን ነገር በደንብ አስባችሁበት ተጠቀሙ። ቀንዱ በጣም ወሳኝ ነው። ሌላም አለ፣ ጠልሰም ላይ ብዙ የተጠቀሱ ነገሮች አሉ። እነሱን በየተራ አቀርብላችኋለሁ። አንዳንዶቹ ላታገኟቸው የምትችሉ የአትክልትና የስራ ስር አይነቶች አሉ፣ ግን በቀላሉ የሚገኙ አይመስለኝም። ዞሮ ዞሮ እኔ information ኑን እሰጣችኋለሁ፣ ልታገኟቸውም ትችሉ ይሆናል። ስለዚህ እኔ መረጃውን አልሰስታችሁም፣ መረጃውን እሰጣችኋለሁ። በዛ መረጃ መሰረት ራሳችሁ አዘጋጅታችሁ መጠኑን እነግራችኋለሁ፣ መጠቀም ትችላላችሁ። ይህንኛው ግን በጣም ቆንጆ ነው፣ side effect የለውም። በዚህ መልኩ ተጠቀሙ። መርሳት የሌለባችሁ የተምር ፍሬው በፍጹም color የሚሰጥ ነገር ነው። ሌላም ተግባር አለው፣ እሱ መቅረት የለበትም። የላም ቀንዱ ወይንም የጃርት ሾኩ ወይንም ደግሞ የፍየል ቀንዱ፣ እነዚህን መደባለቅ አይቻልም። አንዱን ነው መርጣችሁ የምታደርጉት፣ የምታገኙትን በቀላሉ ልታገኙ የምትችሉ። አንዳንዶች አሉ፣ ለምሳሌ እንደ ለምጹ አይነት የእንስሳ ተዋጽኦችንም የምንጠቀምበት አጠቃቀም አለ። ለምሳሌ የዘንዶ ሞራ ሊሆን ይችላል። እንደዚህ አይነት አጠቃቀሞች አሉ። እነዚህ አይነት ነገሮችን የምታገኙ ከሆነ በፍጥነት ከእንደነዚህ አይነት ነገሮች መውጣት የሚቻልበት መንገድ አለ። ግን ይገኛሉ ወይ የሚለውን እርግጠኛ ሆኜ መናገር ስለማልችል ነው። ጠልሰሞቹ ላይ ግን በጣም በርካታ ነገሮችን አግኝቻለሁኝ። እሱን መረጃ ወደ እናንተ አቀርብላችኋለሁ ማለት ነው። እንግዲህ የኢትዮ ፋሚሊ ቲዩብ በእርግጠኝነት የሚረዳችሁን ነገር ይዤ ቀርቤያለሁ። ግር ያላችሁ፣ ያልገባችሁ፣ ያልተረዳችሁ ነገር ካለ አትሞክሩት፣ ጠይቁኝ እኔን እና እኔ ደግሞ ለመመለስ በጣም ዝግጁ ነኝ፣ ፍቃደኛ ነኝ። ጠይቁኝ፣ መልሱን እሰጣችኋለሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። ይሄ መረጃ በተለያየ መልኩ ለተቸገሩ ሰዎች እንዲደርስ በኃላፊነት ፌስቡክ ያላችሁ በፌስቡካችሁ፣ በተለያየ መንገድ በ social media ዎች ላይ አሰራጩት አሰራጩት። ዩቲዩብም ያላችሁ በቲዩባችሁ ላይ ብትለቁት ተቃውሞ የለኝም። እኔ ቪዲዮን ወስዳችሁ አደረጋችሁ የምል ሰው አይደለሁም። የምፈልገው ለሰዎች አንድን ሰው ማዳን የሚችልልኝ ከሆነ ለእኔ ትርፌ እሱ ስለሆነ፣ የምፈልገውም ውጤቱም እሱንም ስለሆነ ለሰዎች እንዲደርስ በማንኛውም መንገድ ብታደርጉ ፍቃደኛ ነኝ፣ ለዩቲዩበሮች ጭምር ማለት ነው። ስለዚህ ተጠቀሙ። ቪዲዮን አውርዳችሁ share አድርጉት። የምፈልገው እንደነገርኳችሁ እንዲዳረስ ነው። ስለዚህ አንድ ሰው ልናተርፍበት ስለምንችል ይህንን ነገር እንዲተላለፍ እፈልጋለሁኝ። እንግዲህ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ፣ መልካም ቆይታ።